ተጽዕኖ ፈጣሪ ወጣት ነህ። እሺ ብቻ ነው፣ ልክ አይደለም?
ማለት በእግር ኳስ አላሉ መቼም።
ነው። ሰላም ሰላም፣ እንዴት ናችሁ? ይህ እናውጋ ከናሆም ጋር። እናውጋ ከናሆም ጋር አሪፍ ወጣቶችን ለእናንተ ይዞላችሁ ይመጣል። የህይወት ተሞክሮዎችንም ይገልጹላችኋል። ዛሬ አጠገቤ ላይ አንድ እንግዳ አለ። እሱም ስሙንና የሚሰራውን ስራዎች ያስተዋውቅልናል። ሰላም።
ሰላም።
እንደምን አለ?
አለ።
እንኳን ደህና መጣህልኝ።
እንኳን ደህና ቆየህ።
ጊዜህን ሰውተህ እዚህ ስፍራ ስለተገኘልኝ በጣም ነው የማመሰግነው።
እኔም አመሰግናለሁ ስለጋበዝከኝ።
እስቲ ለተመልካቾች እስቲ ስምህን ትገልጽልን።
ኃይሌ ኢየሱስ አየለ እባላለሁ። ያው ተወልጄም ያደግኩት አሁንም የምኖረው ሾኔ ከተማ በምስራቅ ባዳቹ ከተማ ነው።
ኃይሌ ኢየሱስ፣ በጣም ነው የማመሰግነው በድጋሚ። ኃይሌ፣ አሁን ባለንበት already አሁን የምቀርጽበት ከተማ ላይ ተጽዕኖ ፈጣሪ ወጣት ነህ። ምክንያቱም በብዙ angle ኦች ስራዎችን አያለው፣ ብዙ ብዙ ቦታ ላይም ትንቀሳቀሳለህ። ስራ እንዴት ነው?
ስራ ጥሩ ነው። ያው ለስራ ጊዜ ከሰጠህ፣ ለስራ ቦታ ከሰጠህ ስራው ራሱ ለአንተ ጊዜ ይሰጥሃል ማለት ነው።
ልክ ነህ። ኃይሌ፣ ብዙ ሰዎችንም ሳወራቸው ስለ ኃይሌ ስላንተም አንዳንድ ነገሮችንም ለመጠየቅ ሞክሬ ነበረ። ብዙ ሰዎችንም አውርቻለሁ። ቤተሰቦችንም ለማግኘት ሞክሬያለሁ። ኃይሌ በጣም ተጫዋች ነው ይሉኛል።
ማለት በእግር ኳስ አላሉ መቼም።
ነው፣ እሱማ አይደለም።
እሺ።
አይ፣ ኃይሌ በጣም የሚያዝናና ሰው ነው እና ከኃይሌ ጋር ከሆንክ ጥርሱ ላይ አይከደንም ይሉኛል።
እሺ ካልከኝ እሺ፣ አመሰግናለሁ።
እሺ ብቻ ነው፣ ልክ አይደለም? ምናልባት የተነገረኝ ነገር እውነት አይደለም?
አይ ብቻ እንደዛ ካሉ ራሱ ያው ደስ ይለኛል። ይሄ በዚህ ጊዜ ላይ ጥርስ አለመክደን ማለት ራሱ ኧረ እንደው እድለኛ ነኝ ይሄን ያህል ግምት ከሰጡኝ ማለት ነው።
እሺ አይሻ፣ በኋላ ብዙ ነገሮችን እንስቃለን ከተመልካቾቻችን ጋር፣ አንዳንድ ነገሮችን እናወራለን፣ እንዝናናለን። እሺ ኃይሌ፣ ዛሬ የምናወራበትን ርዕስ ልንገርህ እና በዛ ርዕስ ላይ ደግሞ ምናልባት ቅድም ለአንተ እንዳወራሁም ከኔ ርዕስ ጋርም ደግሞ የሚያገናኘን የሆነ angle ኦች አሉ ብዬ አመንኩና ተጽዕኖ ፈጣሪ ወጣት በሚለው ላይ አንዳንድ ነገሮችን እንድናወራ አሰብኩ እና ብዙ ሰዎች አሉ፣ ተጽዕኖ ፈጣሪ ወጣት ምን አይነት ነው? ምክንያቱም በብዙ angle አለ ተጽዕኖ ፈጣሪ፣ በዚህ በምንኖርበት መንደር ላይ ወይም በምንኖርበት አካባቢዎች ላይ፣ ቄ መንደሮች ላይ ተጽዕኖ ፈጣሪ የሚባሉ ወጣቶች አሉ፣ ወይም ትላልቅ ሰዎችን ማለት ነው። ለአንተ ተጽዕኖ ፈጣሪ ወጣት ምን አይነት ነው?
ጥሩ ጥያቄ ነው። ተጽዕኖ ስንፈጥር የምንፈጥረው ነገር ይወስናል። በዚህ ጊዜ ላይ ተጽዕኖ የሚፈጥሩት ነገሮች በ positively ም አለ፣ negatively ም አለ። ያ ማለት በጥሩ ጎንም በመጥፎ ጎንም አለ። እያንዳንዳችን መመራት ያለብን እዛ ላይ ደግሞ ወጣቶች ነን። እንትን የሚያምሩን ነገሮች አሉ፣ የሚሸውዱን ነገሮች አሉ፣ የሚረብሹን ነገሮች አሉ። በእያንዳንዱ ነገር ላይ ሳንገዛ፣ ያ ማለት ላለንበት ዓላማ፣ ያ ማለት አሁን positively ካለን ለዛች ነገር ተጽዕኖ ለመፍጠር ያለንን ነገር የምንከፍለውንም ዋጋ ሊሆን ይችላል፣ በጊዜም ሊሆን ይችላል፣ በጉልበት ሊሆን ይችላል፣ በ financial ሊሆን ይችላል። በእያንዳንዱ ነገር ፈጥረን ማለት ከፍለን ካለፍንበት ያኔ ተጽዕኖ መፍጠራችን ይታወቃል ማለት ነው።
ልክ ነህ። ተጽዕኖ ፈጣሪ ወጣት ብዙውን ጊዜ እኛ ወጣቶች በባህሪያችን የሆነ ነገር ያደክመናል። ማድከም ብቻ ሳይሆን የሆነ ስንፍና አለብን። ተጽዕኖ ፈጣሪነትንና ስንፍናን እንዴት ታያይዘዋለህ?
ለስንፍና ማለት ምክንያት መደርደር ማለት ነው ባጭሩ። ያ ማለት ለደካማ ጎንህም የሆነ አለ አይደለም እንትን መሸነፍህን ራሱ እንትን ላለማለት፣ ላለመቀበል፣ ስህተትህን ላለመቀበል የምታመጣቸው ምክንያቶች ራሱ ያ የመጀመሪያው እንትን ነው፣ ስንፍና ነው። ሁለተኛ ነገር ደግሞ ምን ነበር ያለው? ሁለተኛው ጥያቄ?
ተጽዕኖ ፈጣሪነትና ስንፍና ነው።
ተጽዕኖ ፈጣሪነት የሚባለው ነገር ደግሞ አሁን ቅድም እንዳልኩኝ የምትከፍለው ዋጋ የትኛውም ይሁን ላየኸው ዓላማ፣ ለእንትን focus ላደረግከው ነገር ጊዜንም ሊሆን ይችላል፣ የትኛውንም ነገር ከፍለህ ለዛን ሰዓት point ላይ ከደረስክ ተጽዕኖ መፍጠርን ትችላለህ ማለት ነው። ለምሳሌ እንበል በዓለማችን ውስጥ ላይ አሉ በጣም ተጽዕኖ የፈጠሩት።
አሁን ያ የምናያቸው ነገሮች፣ የምንጠቀማቸው material ኦች፣ የምንለብሳቸው ልብሶች፣ የምንጠቀማቸው ማንኛውም በቴክኖሎጂም በባህላዊም በየትኛውም ነገር ተጽዕኖ ፈጥሮ ያለፉ ሰዎች አሉ፣ ትላልቅ ቦታ የደረሱ ማለት ነው። ልክ እንደዛም አሁን ባለን ጊዜ ላይ ደግሞ ወጣትነትን ለተጽዕኖ ፈጣሪነት ልንጠቀም እንዳንጠቀም የሚያደርጉ challenge ኦች አሉ። ስሜት ሊሆን ይችላል። አሁን ወጣትነትም ሊሆን ይችላል። አሁን የሆነ እንትን አለ፣ ድሮ አሁን የሆነ መካሪ ፓስተር አበራ ናቸው። የሆነ ስናገሩ ምን ያለው መሰለህ፣ ያው ወጣትነትን ለመንገር ስንፈልግ ነው። እያንዳንዱ ላይ የእድሜ ላይ የእንትን የሚያጋጥሙን challenge ኦች አሉ። ህፃን ስትሆን ህፃንን አንድ ነገር ብትጠይቅ ምንድነው መሆን የምትፈልገው ብለህ ብትጠይቅ አሁን ላይ አይልም፣ ለወደፊት ተስፋውን ነው የሚያወራው። ከዛ በኋላ የልጅነትን እንትን ካሳለፈው በኋላ ወደ ህፃንነት ስመጣ ደግሞ አንድ ወጣትን ወደ ወጣትነት ስመጣ ወጣትን ብትጠይቅ ደግሞ ምን መሆን ትፈልጋለህ ቢባል ብቻ አሁኑኑ ይሄን ነገር ማድረግ እፈልጋለሁ ይላል። ማለት ወጣትነት ያለው አሁን በአሁን ስለሚሆን ከዛ በኋላ ያንን ስናልፍ ደግሞ ወደ ትላልቅ ሰዎች ጋር ስንጠይቃቸው ደግሞ እነሱ ምንድነው ገና ወደ ኋላ ያለፉበትን ነው የሚያወሩት ማለት ነው። ማለት አሁን ደግሞ ወጣትነት ላይ ያለው ነገር አሁን በአሁን የምንለው ነገር ከጊዜ ጋር ያለ ማለት ያ ማለት ጊዜ ሲባል ለምሳሌ ምንድነው ትዕግስትን ጭምር እንትን ማለት የልጅነትንም ይሄ ለወደፊት ያለህንም ነገር እና አሁን ከምታደርገው ጋር balance አድርገህ የምትሄደው ነገር ማለት ነው። እዛኔ ተጽዕኖ ከመፍጠር ምንም ያግድ ነገር አይኖርም።
ልክ ነህ። ብዙ challenge ኦችም አሉ እንዳልከው ወላጆቻችን ወይም ስንጠይቃቸው ያለው ነገር አንድ challenge ም ነው። ምክንያቱም እነሱ የሚያሳዩን የኋላቸውን የኋላ ያለፉበትን ነገር ነውና በዚህ አንድ ነገር እንድናወራ ፈለግኩኝ። ተጽዕኖ ፈጣሪ እንዳንሆን የሚያደርገን ነገር ምን ይመስላል? ምክንያቱም ብዙውን ጊዜ ቅድምም ብለናል፣ ስለ ስንፍናም አውርተናል አይደል? ግን አሁን ተጽዕኖ ፈጣሪ እንዳንሆን የሚያደርጉ ነገሮች ምንድን ናቸው?
ብዙ ናቸው። አንደኛውና አንደኛ ምክንያት ጊዜው ማለት ጊዜው ራሱ ተጽዕኖ እንዳትፈጥር ሊያደርግ ይችላል። ለምሳሌ ተጽዕኖም እንዳንተ ራስን ካላመንክ፣ ለራስህ እውቅና ካልሰጠ፣ ለራስህ ጊዜ ካልሰጠና በራስህ መተማመን ከሌለ ተጽዕኖ እንዳትፈጥር ያደርጋል። አካባቢም ሊሆን ይችላል። ይሄ የሆነ አካባቢ ሲባል በሞራል ሊሆን ይችላል። የሆነ mental የሚያጋጥም ይችላል። እንዲህ አትችልም፣ እንዲህ አታደርግም፣ ከዛ አንተ እኮ እንዲህ ነህ ብለህ አልፎ አሳማኝ ምክንያት ሁላ ሊያመጡልህ ይችላል። በዛን ሰዓት እውነት ነው ብለህ ተቀብለህ ወደኋላ የምትንደረደርም ወደኋላ የምትንገዳገድም ከሆነ ተጽዕኖ እንዳትፈጥር ያደርጋል። ሁለተኛ ነገር ደግሞ ይሄ ምንድነው ምናልባት financial ም ሊሆን ይችላል። የዛን ሰዓት አንተ ለምትፈልገው ነገር ለዛች ዓላማ ለምትከፍለው ነገር financial ም challenge ሊያደርግ ይችላል። እሱንም ያለው ዓላማ ካለ እሱንም ከማለፍ ውጪ ምንም እንትን የምታደርግ ነገር የለም። ሌሎቹ ደግሞ ስሜት አሉ። ስሜት ማለት በጣም ከምንም በላይ ከባዱ ስሜት ነው። ያ ማለት ስሜት ማለት ውስጥ ላይ ስታይ ሌላኛ ከባድ ጠንካራ ሌላ ሰው እንደማለት ነው። ያ ማለት ራስህን እንትን control እንዳታደርግ የሚያደርግ ያ ራሱ አንተን እንትን challenge ሊያደርግ ይችላል ማለት ነው።
እሺ ኃይሌ፣ ቆንጆ ርዕሶችን እያነሳን ነው። አሪፍ ርዕስ ነው እያነሳን ያለ ነው። ግን እስቲ በመሀልም አንዳንድ ነገሮችን ከቁም ነገሩ የተዝናናንም የሰማኋቸውም ነገሮች አሉ። ያው የሰማኋቸው ነገሮች አንተውም ታውቀዋለህ ብዬ አስባለሁ። ኃይሌ ወጣት ነህ፣ አሪፍ status ላይ ያለክ ሰው ነህ። ቅድምም ብያለሁ ተጽዕኖ ፈጣሪ ነህ ብያለሁ። Already አንተንም ሳወራም ብዙ ሰዎችንም ስጠይቅ ማለት ነው። ኃይሌ ኢየሱስ የአንድ ቆንጆ ልጅ አባት ነው አሉኝ። እና ብዙ እኔም በቅርብም እንደማውቀውም ብዙ ብዙ ነገሮችንም ትልቅ challenge ነበረክ። ምክንያቱም በወጣትነት ትዳር ይከብዳል አይደል? ትዳር በወጣትነት በጣም ነው የሚከብደው። More እኛ ትዳር ዓለም ውስጥ ባንገባ፣ ምክንያቱም የሆነ የሚሰማን ኃላፊነታችንን ምክንያቱም የተሻለ መሆን አለብን አይደል? ወደ ትዳር ህይወት ውስጥ ለመግባት። ኃይሌ ኢየሱስ የትዳር ህይወቱ እንዴት ነው?
ደስ የሚል ጥያቄ ነው። ግን ይሄንን አልፎ ስለዚህ የሚያወሩ ሰዎች ካሉ ጌታ ይባርካቸው። ደስ ይላል።
ስለሚወዱክ ነው።
አይ ማለት በትዳር ዓለም እውነቴን ብናገር ከአሁን ካለው ከባለቤቴ ጋር ከመጋባታችን በፊት በጣም ብዙ ጊዜ ቆይተናል። ከልጅነታችን ሳንጋባ በፊት 7 ዓመት ቆይተናል። በሰባተኛው በአመቱ ተጋበን ያው እግዚአብሔር ሲሰጥቶን ደስ የሚል
Okay፣ በፍቅር 7 ዓመት ማለት ነው። ይሄ ራሱ እኮ ትልቅ ተጽዕኖ መፍጠር ነው እኮ። ምክንያቱም በዚህ ምድር ላይ አሁን ባለንበት ሰዓት ላይ ከባድ ነው። በእኛ በወጣቶቹ እድሜ ላይ ያለ እነዚህ ይሄ ረዥም እድሜ በፍቅር የመቆየት እንትናችን በጣም ይከብዳል። ምክንያቱም challenge ኦች አሉ፣ ገብቷል። ጥሰን መውጣት ይከብደናል። ምክንያቱም የምናየውም የምንሰማቸውም ነገሮችም ይሁን የምንፈልጋቸው ፍላጎቶችም ይሆናል። አንተ ግን 7 ዓመት በፍቅር ስትቆይ ምን አይነት ጊዜ ነበረክ?
እንደ እውነታ ልጅነትም ነበረን። በዛን ሰዓት ላይ በ family ላይ ያለ የ family ራሱን የቻለ challenge አለ። Challenge ሲባል በ negatively ሳይሆን positively እግዚአብሔር ይባርካቸው። በክርስትና ሕይወትም ጥሩ እንትን አሁን ታላላቅ ወንድሞች አሉ። እነሱ በጣም ቀርጸውኝ ነው ያሳደጉት። በቤተ ክርስቲያንም፣ ሁለተኛ ነገር ደግሞ academically ትምህርት ቤት ውስጥም በጣም ከልጅነት ጀምሮ እንትን እያሉ ያሉ ሰዎች አሉ። ከቤተ ክርስቲያንም ማረሳቸው ጥሩ ጥሩ ሰዎች አሉ። በዛን ሰዓት ላይ አሁን እሷ የዛኔ የፍቅር ጥያቄ ከመጠየቋ እንትን አዎ የጠየቀችው ዕለት ምንም አላልኩም፣ እሺም እምቢም አላልኩም። ቀጥታ ምንድነው ሰው ነው ማማከር የጀመርኩት። ቀጥታ የማምናቸውን ሰዎች እና የምተማመናቸውን ሰዎች፣ ሁለተኛ secure የሆኑ ሰዎችን ማማከር ስጀምር እነሱም ጥሩ ናቸው። የሰጡኝ መረጃ የሆነ አሁን እንደ እንትን አካባቢ ላይ የሚመጡ ሰዎች እንትን ወሬ አለ ምን አለ ምን አለ እንደነሱም treat አላደረጉኝም። ምንም በቃ እንደተማሩ ሰው መሄድ ያለብኝንና ማድረግ የሌለብኝንና ማድረግ ያለብኝን ነገር በትክክል አሳይተውኝ ያው እንትን አሁን እንደ እውነታ አሁን ላይ አለው ለምለው ነገር እግዚአብሔር ለሰጠኝ እግዚአብሔር ይመስገን። አሁንም ያለንበት የ life state በጣም status በጣም ደስ ይላል። ግን አሁን ከፈጣሪ በታች እግዚአብሔር ረድቶኛል። ከዛ በታች ግን እነዚህ አሉ ከኋላዎቼ፣ እነሱ ያው ትንሽ እንትን ያደርጉኛል በምክርም፣ ምክንያቱም በዛ ጊዜ ላይ ሳንጋባ በፊት የሚያደርጉ ነገሮች አሉ። አሁን በዘመኑ ላይ normal ነው ብለን የምናልፋቸው ከክርስትና ጋር የሚጣረሱ ነገሮች አሉ። ግን ከሱ ጋር ሳንነካካ በፈጣሪ እርዳታ ይሄንን ደርሰናል። እግዚአብሔር ይመስገን አሁን ያለንበት በማይረብሽ መልኩ አለን ነው።
ኃይለ ኢየሱስ፣ በጣም ደስ የሚል ታሪክ ነው የነገርከኝ። እኔ by the way ትንሽ የሆነ የሚገርም ነገር ሰማሁ። ከመሃል ከመሃል ማለት ነው። ጆሮዬ ደግሞ የሆነ ጥሩ ጥሩ ነገር ይሰማል። ጥሩ ጥሩ ነገር ማለት ቅድም የሆነች ነገር ጣል ስታደርግ ሰምቼዋለሁ። ምናልባት ተመልካቾቼም ልብ እንዳላችሁ ተስፋ አደርጋለሁ። ኃይሌ የፍቅር ጥያቄ ያቀረበችል ባለቤት ናት።
መጀመሪያ ላይ አዎ፣ ምን መሰለ ቀደመችኝ እንጂ እንደ ሁኔታ በሷም ሳልነግር በፊት አሁን እሷ ትቅደም ቀድማ ትውደድ ምን ይሁን እኔ አላወኩም። እሷ ብቻ ፍቅር የያዘችውን ሰዓቱን duration ኑን እርግጠኛ ባልሆንም ማለት ልጠይቅ እንትን ስንደራደር ያው እሷ ቀድማ ጠየቀች።
ጥሩ አጋጣሚ። ብዙ ጊዜ
ማገዶም አልፈጀም የምፈልገው ነው ብዬ።
እንዴት ነው ኩራት ነገር አልተሰማህም?
ኧረ በጌታ አንተ የምትፈልገው ለምን ትደራደራለህ? ግን በሰዓቱ የሆነ እንትንም ልጀንንም እንትን አላልኩም ምንም አላልኩም። አንዳንድ ጥያቄዎችንም ጠይቄያቸዋለሁ። በጊዜው የመለሰችው ምላሽ ማለት ይበልጥ እንድወዳት አደረገችኝ ማለት ነው።
Okay፣ ነገን አየኸው ማለት ነው።
አለቀ።
ደስ የሚል ብዙ ጊዜ ምን አለ መሰለህ የፍቅር ጥያቄ በሚቀርብልን time ላይ በተለይ እኛ ወንዶች በባህሪያችን እንትን እንኮፈሳለን። ማለትም በቃ ከኛ ሌላ ማንም የለም የሚል አይነት ስሜት የሚሰማ ይህ ምናልባት የተሰጠን ጸጋ ልበለው ተሰጧችን ልበለው፣ ምክንያቱም እንትን አለብን፣ ኩራት ነገር አለብን። ቅድም አልተሰማህም ያ የኩራት ስሜት ብያለሁ። ምክንያቱም የወደድነውን ሰው ምክንያቱም እንወደዋለን ያን ሰው፣ ግን ከዛ ሰው የፍቅር ጥያቄ ሲቀርብልን አይ ከኛ ሌላ የለም የምንል አይነት ስሜት ይሰማናል። ግን አንተ ነገን ስላየው ያ ነገር challenge አላደረገህም ማለት ነው። እሺ ልጅ ስንት ዓመት ሆነ?
አሁን 1 ዓመት ከ8 ወር።
ራስን አደርሰሃል።
አዎ።
መቼስ ልጅህም እንዳንተ እንደተነገረኝ ሰዓሊ ይሆናል ብዬ አስባለሁ።
አዎ፣ ያው እንትን እሱን አሁን እንዲህ ካላደረክ ብዬም አልጫነው፣ ግን ያው እንደ ቃሉ መሰረት ልጅህን በሚሄድበት መንገድ ምራው ስለምል እመራዋለሁ። ያ ማለት የአባትነት እንትን እስካለኝ ድረስ ብቻ መንገዱን አሳየዋለሁ እንጂ እሱ የሚፈልገውን ነገር ትቼ የእሱን ራዕይ፣ የራሱን ህልም አለ። ካደገ በኋላ፣ ራሱ ካወቀ በኋላ የራሱ ፍላጎት ይኖረዋል። ግን የእሱን ፍላጎት support አደርገዋለሁ፣ መልካም ሀሳብ ይሁን እንጂ። ግን አሁን ላይ የኔ አሁን ያለኝን የስዕል ተሰጥኦ አለኝ። አንዳንድ ቦታ ማስታወቂያዎች አሉ። ሌላም ደግሞ ተጨማሪ የቢሮ ስራዎች አሉ። ግን አዎ፣ አሁን ላይ እግዚአብሔር ይመስገን አንዳንዴ ቤት ውስጥ ላይ ስዕል ስስል ብሩሹ ይቀበላል፣ color ኦችን ነክቶ ይወስዳል። ስስል አልከለክልም። ያው እኔም ቪዲዮ አንስቼ መልሼ እስኪያድግ አሳየዋለሁ ብዬ ሁሌ documentary አደርጋለሁ ማለት ነው።
Yeah፣ ቅድምም እንዳልኩ በመሀልም አንተም ተናግረኸኛል። ኃይለ ኢየሱስ ቅድም ከቀልደኝነትም ከብዙ ብዙ ነገርም ሰዓሊ ነክ። Already በብዙ angle art ላይ ያለህ አንተ የ art ሰው ነህ። Already እንዳልኩ ከሆነ ጊዜ ዓመት በፊት already አንድ መድረክ ላይ አብረን የመስራት እድልም ገጥሞናል። ጎበዝ የ art ሰው ነህ። ወደዛ ወደ art ኡ እንመጣለን። ማለትም ወደ ስነ ጽሁፍ ህይወት ጥሩ ጽሁፎችን ትጽፋለህ። ወደ እሱ እንመጣለን። ግን የሰዓሊነትን ስሜት እንድትነግረኝ እፈልጋለሁ። ምክንያቱም ስዕል ማለት ስሜትን የምትገልጽበት ነው አይደል? Already ብዙ ጊዜ ብዙ ሰዓሊያንን አውርቻቸዋለሁ። ስዕል ማለት አይምሮ የሚያርፍበት ነው ይላሉ። ስዕል ማለት አገርን የማይበት ነው ይላሉ። ለአንተ ስዕል ምንድን ነው?
በእንትኑ ላይ አሁን ይሄ ያልኩኝ እንደ professional ሰዓሊዎች የስዕሉ እንትን የሆነ ትምህርት ቤት ገብቼ ተምሬ እንትን ያልኩበት ነገር ባይሆንም በአጭሩ ያው ተሰጥኦ ነው። ያው ታላቅ ወንድሜ ጌዲዮን አየለ ይባላል። እሱ ነው መጀመሪያ ያስተማረኝ። By the way እኛ ቤት ሶስት ነን ሰዓሊያን። ታላቅ ጌዲዮን አለ፣ ቀጣይ ነው ያለው ከኔ ታናሽ ይሳኮር ወይኩን የሚባል አለ። እሱም እንትን እያለ ይቀጥላል። ግን ስለ ስዕሉ ስሜት ስትነግረኝ በእርግጥ ትክክል ናቸው፣ ልክ ነው፣ እውነትም ነው። ስሜትን የምትገልጽበት፣ በጣም ከተደሰት ደስታን ትቸከችካለህ፣ በጣም ካዘን ከከፋ መከፋትን ትቸከችካለህ። ሁለተኛ በቃ የትኛውንም ነገር እንትን ብለህ የምታስቀምጠውን ነገር ማለት አሁን ለምሳሌ የሆነ እንትን አለ፣ የሆነ ሰዓት ላይ እንትን የጠየቅኩት ጥያቄ ነበረኝ። አሁን ካልከው ከስዕል ጋር ለማገናኘት ፈልጌ ነው። እብደት ምንድን ነው ብዬ ጠየቅኩኝ የሆነ ጓደኛዬ። እብደት ማለት እኔ ከገመትኩትና ከማውቀው ውጪ ስለመለሰልኝ ነው። አሁን እኛ የምናውቀው ጨርቅ፣ ልብስ መጣል፣ መቦጫጨቅ፣ ፀጉር ማመናጨር፣ ድንጋይ ይዘን መወርወር እብደት የምንለው እንደዛ ነው። እብደት ማለት ራስ መዳሰስ፣ መወሰን፣ መጨበጥ የማትችል፣ ማንም ሊሻማ የማይችል የራስ የሆነ ሌላኛው ዓለም ነው። ያ ማለት ልክ እንደዛም አሁን ስዕል ውስጥ ላይ ስዕል ስትፈልግ በራስ ዓለም ውስጥ ነው የምትሆነው። ማለት የምትፈልገውን ነገር አሁን የራስ ዓለም ውስጥ ማትሆንበት ሁኔታ ትዕዛዝ ስትሰጥህ የዛች ላይ ልትገደብ ትችላለህ። እንዲህ አድርገህ ሳለኝ ሲባል ከዛኛው ጋር ግን እዚህኛው ላይ የራስህ ስሜትን ስትገልጽ በራስ ዓለም ውስጥ ስለምትል በጊዜው አይደብርም። ድብርት የሚባል ነገር አይነካም። ስትደበርም እዛ ላይ ትቸከችካለህ፣ ስትደሰትም እዛ ላይ፣ በአጭሩ ምስጢርን የምታወራበት ማለት ነው።
ስዕል ጥሩ አገላለጽ ነው። ብዙ ሰዎች የራሳቸውን ተሰጥኦ አላቸው። ተሰጥኦአቸው ብዙ ጊዜ እነዚህ art የሚባሉ ነገሮች ስሜትን የምንገልጽበት ነው። የሰው ማንነት ላይ የምንገባው ነው። ገብቶሃል? አይምሯችን የሚያርፍ ወይም ጥሩ ነገር ስናይ አይምሯችን እንደሚያርፍም ስዕል ሀሳባችንን ላይ እናየዋለን ማለት ስዕል ላይ፣ ምክንያቱም
አሁን አንተ ሰዓሊ ብትሆን አለቀ። እቺን አገላለጽ ይዘህ እጅና ብሩሽ ብትይዝ
አይ፣ እኔማ የሰው ስራ አልጋፋም።
ችግር የለም።
እስቲ እንደ ሰዓሊነት የምታደንቃቸው ሰዎች አሉ አይደል? በህይወታችን ላይ የ life already የ life style ወይም የ life መንገድ የምንላቸው ሰዎች አሉ፣ ሰዓሊያኖች። የምታደንቀው ሰዓሊ ማን ነው? የ life style ኣችን የምንመራው እስቲ የማን አድናቂ ነህ?
ብሩክ የሺጥላ።
የብሩክ የሺጥላ አድናቂ ነህ? ምክንያቱም እሱ በብዙ challenge ውስጥ ስለሚስል ማለት ነው።
ማለት በቃ challenge ውስጥ ነው ያለው። አንድ ቀን ፊቱን የሆነ እንትን ብላ አይተህ አታውቅም። ስታናግረው ምን ስትል አንደኛ የተረጋጋ ነው፣ ፈገግታው ምን በጣም shine ያደርጋል።
በቃ እያንዳንዱ ቀን ላይ ደግሞ አለባበሱ ነጭ ነው ለምንድን ነው ብለህ ብትጠይቅ ሁል ቀን ለእያንዳንዱ ቀን ሽልማት ይሰጣል ማለት ነው። ያ ደግሞ ለእኔ በቃ እንትን favorite ነው።
የጥሩ ሰው ባይዘ እንዳንተ ፈገግታም የጥሩ ሰው አድናቂ ነው ማለት ነው። አይ ኢየሱስ እውነት ቆንጆ ቆይታ እያደረግን ነው። ክቡራንና ክቡራን ተመልካቾቼ ከኃይለ ኢየሱስ ጋር የሚያደርገው ቆይታ እንደቀጠለ ነው። እናውጋ ከናሆም ጋር ያለነው። ክቡራንና ክቡራን ተመልካቾቼ እናውጋ ከናሆም ጋር ለብዙዎች እንዲደርስ like፣ share፣ subscribe በማድረግ አጋርነቱን ይግለጹ። እናውጋ ከናሆም ጋር ይቀጥላል። በክፍል 2 ከኃይለ ኢየሱስ ጋር እንቀጥላለን። እስከዛ ቸር ሰንብቱ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። እናመሰግናለን።